ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ የበስቡሳ አሰራር ይዤ መጥቻለሁ። ቀለል ያለች የበስቡሳ አሰራር፣ ግሽጣ፣ ወተት ምናምን የሌለው ማለት ነው። እስቲ አብረን እንስራ። የሚያስፈልጉን ነገሮች እዚህ ጋር ሁለት እንቁላል አለ፣ አንድ ብርጭቆ ስኳር። ስኳሩን መቀነስም መጨመርም ትችላላችሁ፣ ግን ቢቀነስ የተሻለ ነው። እዚህ ጋር አንድ ብርጭቆ ዘይት፣ አንድ لبن زبادي፣ طحينة። ከ طحينة የምንጨምረው አንድ ማንኪያ ነው፣ ሳህን ላለማቆሸሽ ነው። እዚህ ጋር 2 ማንኪያ፣ 2 ብርጭቆ سميد፣ አንድ ማንኪያ baking powder። እዚህ ጋር ደግሞ ሲኒያችን አለ ማለት ነው። እነዚህን በማዋሃድ አብረን እንሰራለን። አሁን ወደ ስራው እንገባለን። እዚህ ጋር አንድ የሻይ ማንኪያ ቫኒላ እና እንቁላል አዘጋጅቻለሁ። ቫኒላ በነገራችን ላይ እኔ ከራሴ ነው የምጨምረው እንጂ እንደ ዱቤ አይደለም። ያው የእንቁላል ሽታ ይኖረዋል ብዬ ስለምፈራ ስኳሩን እንጨምራለን። በደንብ የሚመጣው አሪፍ ነው። እኔ በ خلاط ነበር የምሰራው ከአሁን በፊት፣ ያው እዚህ ቤት ግን خلاط የላቸውም። ከዛ ዘባዲያችንን እንጨምራለን። በመቀጠል ጠሂና፣ አንድ ማንኪያ ሙሉ ማለት ነው። በኋላ ስለሚያስፈልገን እዚህ ነው የጨመርነው ስኳር፣ እንቁላል፣ ትንሽ ቫኒላና لبن زبادي፣ ጠሂና። እነዚህን በደንብ ካዋሃድን በኋላ በተለይ እንቁላሉ በደንብ ቢመታ አሪፍ ነው። ግን ታላቅ ስለሌለን ዛሬ እስኪ በእጃችን እንሞክረው ብለን ነው። ስኳር እንዲሟሟ ነው። ከዛ ዘይታችንን እንጨምራለን። በመቀጠል ሰሚድና baking powder ኡ ማለት ነው።
እና እንደዚህ በደንብ ካዋሃድን በኋላ ሲኒያችንን ትንሽ ጠሂና ያስፈልገዋል። በነገራችን ላይ ጣዕም የሚኖረው በዚህ ነው። የሚሰጠው ቃና አለ። ዘይት ብቻ ብንቀባው ያው እንዳይዝብን ብቻ ነው የሚሆነው። በቃ አሁን ወደዚህ እንገለብጠዋለን። ያለ خلاط ስሰራ በነገራችን ላይ ዛሬ የመጀመሪያ ነው። ኢንሻአላህ አሪፍ ሆኖ ይወጣል ብዬ አስባለሁ። እና ውድ ቤተሰቦቼ ከዛ እንደዚህ ሲኒያ ላይ ከገለበጥን በኋላ አንድ 5 ደቂቃ እንተዋለን ውጭ ላይ ፍሩኑ እስከሚሞቅ። ፍሩኑ ከሞቀ በኋላ ከታች አንድ 25 ደቂቃ 30 እንደ ፍሩኖችን ይወስነዋል እሱ። ከዛ ሲበስል ደግሞ እንገናኛለን ማለት ነው። ከበሰለ በኋላ ደግሞ እስቲ ከፍሩን ሲጨርስ አሳያችኋለሁ። በትክክል 5 ደቂቃ እንይዝለትና ከ5 ደቂቃ በኋላ ፍሩን እናስገባዋለን። እስከዛ ፍሩኑ ማሞቅ አለበት እና ደግሞ ከፍሩን ሲወጣ አሳያችኋለሁ። ውድ ቤተሰቦች ተመልሼ የመጣው ይኸው ከፍሩን ሲወጣ ልክ ይሄን ነው የሚመስለው። አሁን እዚህ ላይ ሽራ እንነሰንሳለን ማለት ነው። ነስንሼ የመጣሁ ለመያዝ ስለማይመቸኝ ስልኬ